ኑሮና ቢዝነስ።
በዓለም ላይ በተለያዩ ጊዜያት በአቪዬሽን ኢንዱስትሪ ላይ የተካሄዱ ጥናቶች እንደሚያሳዩት ዘርፉ ለአንድ ሀገር ሁሉን አቀፍ እድገት የሚያበረክተው አስተዋጽኦ እጅግ ላቅ ያለ መሆኑን ነው። በዚህም ምክንያት ዛሬ የአቪዬሽን ኢንዱስትሪው በዓለም ኢኮኖሚ ውስጥ የአንበሳውን ድርሻ ይዞ ይገኛል። ለአብነት ያህልም የስራ ዕድልና አጠቃላይ ኢኮኖሚው ላይ ያለውን አስተዋጽኦ እንመልከት። የአየር ኢንዱስትሪው በዓለም ዙሪያ ቀጥተኛና ቀጥተኛ ባልሆነ መንገድ ከ62.7 ሚሊዮን በላይ ለሚሆኑ ሰዎች የስራ ዕድል መፍጠሩን Aviation Benefits Beyond Border የተባለ ድህረ ገጽ ይገልጻል። ከዚህ ውስጥም በበረራ፣ በጥገና፣ በመንገደኞች አገልግሎት፣ በቅድመ በረራና መሰል ስራዎች ላይ በቀጥታ በኢንዱስትሪው ላይ የተሰማራ የሰው ኃይል ከ9.9 ሚሊዮን ይልቃል። የአቪዬሽን ኢንዱስትሪው ለዓለም አጠቃላይ ኢኮኖሚ የ2.7 ትሪሊዮን ዶላር ድጋፍ ያደርጋል። በዓለም ላይም በየዓመቱ ከ3 ቢሊዮን በላይ መንገደኞች አውሮፕላንን ይጠቀማሉ። በዚህም ኢንዱስትሪው ቀጥተኛ በሆነ መንገድ ለዓለም አጠቃላይ ዓመታዊ ምርት ወይንም GDP የ664.4 ቢሊዮን ዶላር፣ ቀጥተኛ ባልሆነ መንገድ ደግሞ 761.4 ቢሊዮን ዶላር አስተዋጽኦ እያደረገ ይገኛል። እንደ አውሮፓውያን አቆጣጠር በ2015 በኦክስፎርድ ዩኒቨርሲቲ የተካሄደ አንድ ጥናት ጥሩ አየር መንገድ ባላቸው ሀገራት ጥሩ የኢንቨስትመንት ፍሰት እንዳለ አረጋግጧል። 56% የሚሆኑ ዓለም አቀፍ ኢንቨስተሮችም ወደ አንድ ሀገር ሄደው መዋዕለ ንዋያቸውን እንዲያፈሱ ከሚያስገድዷቸው ጉዳዮች መካከል አንዱና ዋነኛው ጥሩ የአየር መንገድ ያለበት ሀገር መሆን አለመሆኑ ነው ሲል ይኸው ጥናት አትቷል። የአየር ኢንዱስትሪው ከኢንቨስትመንትም ባሻገር በቱሪዝም መስክ ያለው ቀጥተኛ ግንኙነትም አገራት በዘርፉ ምን ያህል ጠንክረው መስራት እንዳለባቸው የሚያሳይ ነው። በዓለም ላይ 40% የሚሆኑት ቱሪስቶች የሚጓዙት በአውሮፕላን ነው። ጥሩ አየር መንገድ ያላቸው ሀገራት ጥሩ አየር መንገድ ከሌላቸው ነገር ግን የተሻለ የቱሪስት መስህብ ካላቸው ሀገራት የተሻለ ቱሪስቶች እንደሚጎበኛቸውም ነው ጥናቶች ያረጋገጡት። ወደ ሀገራችን ስንመለስም የኢትዮጵያ አቪዬሽን ኢንዱስትሪ ከዓመት ዓመት እጅግ አኩሪ በሆነ ፍጥነት ወደ ላቀ ደረጃ በመሸጋገር ላይ ይገኛል። የኢትዮጵያ አየር መንገድ እጅግ ዘመናዊ አውሮፕላኖች ባለቤት ከሆኑ የዓለማችን ጥቂት ሀገራት መካከል አንዱና ግንባር ቀደሙ ነው። በአገልግሎት አሰጣጡና በበረራ አድማሱም ከአፍሪካ የሚስተካከለው አልተገኘም። በዓለም ደረጃም ቢሆን ከበለጸጉት ሀገራት አየር መንገዶች የሚገዳደር እንጂ ያነሰ አቅም የለውም። የኢትዮጵያ አየር መንገድ የዓለም አየር መንገዶች በኪሳራ ውስጥ ገብተው ሲዳክሩ በነበረበት ወቅት ሳይቀር በትርፍ የተንበሸበሸ አየር መንገድ ነው። በዚህና መሰል ጥንካሬው በርካታ ዓለም አቀፍ ሽልማቶችን አግኝቷል። በቅርቡ በአዲስ አበባ ተካሂዶ በነበረው ዓለም አቀፍ የአቪዬሽን ጉባኤ ላይም አየር መንገዱ ለደረሰበት ስኬት የመንግስት ቁርጠኛ አቋምና ትኩረት የአንበሳውን ድርሻ እንደሚይዝ የትራንስፖርት ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
My government and the Ministry of Transport in particular have given due emphasis to the transport sector development in general and also air transport sector in particular.
መንግስት እና ትራንስፖርት ሚኒስቴር ለትራንስፖርቱ ዘርፍ ጠቅላላው ለአየር ትራንስፖርቱ በተለየ መልኩ ትልቅ ትኩረት ሰጥቶ እየሰራ ነው። ዛሬ የአየር መንገዱ ለደረሰበት ትልቅ ደረጃና መስፋፋት መንግስት ባለፉት ዓመታት ምቹ የስራ ሁኔታዎችን በመፍጠር የተለያዩ ድጋፎችን በማድረግ ትልቅ ስራ አከናውኗል። መንግስት አየር መንገዱ እንዲስፋፋ ካደረጋቸው በርካታ ድጋፎች ከቁርጠኝነቱም በላይ ኢትዮጵያ እንደ አገር ያስመዘገበችው ያለው እድገት ትልቅ አስተዋጽኦ አለው። አየር መንገዱም ከበርካታ የመንግስት ተቋማት መካከል ለእድገቱም አንድ ጥሩ ማሳያ እንደሚሆን እናምናለን። የመንግስት ተቋማት ለውጥ የማያመጡ ደካሞች ናቸው የሚለውን አስተሳሰብ በመስበር በኩል አየር መንገዱ ትልቅ ማሳያ ይሆናል።
Really, it proves that government ownership
መንግስትና የድርጅቶቹም ስራ አመራር ተናበውና ተቀናጅተው መስራት ከቻሉ ውጤታማ መሆን እንደሚችሉ የቀደመው አስተሳሰብ ስህተት እንደሆነ ከኢትዮጵያ አየር መንገድ በላይ ጥሩ ማሳያ አይገኝም።
The continent and the globe. Indeed, the achievement of the airline, especially over the past decade, implies the correct direction.
በእርግጥ አየር መንገዱ ያለፉት አስርት ዓመታት ስኬቶች የመንግስት በትራንስፖርት ዘርፉ በአጠቃላይ፣ በአየር መንገድ ዘርፉ በተለይ እየተከተለ ያለው ፖሊሲ ትክክለኛነት አብይ ማሳያ ነው።
Strategy.
ኑሮና ቢዝነስ።
ላለፉት 7 ዓመታት በዓለም እንዲሁም በኢትዮጵያ የአቪዬሽን ኢንዱስትሪ ፈጣን የሆነ እድገት ተመዝግቧል። ለዚህ ስኬትም ዋናው ምክንያት የረጅም ጊዜ እቅድ መኖሩ ነው በማለት የንግግሩን መድረክ የከፈቱት አቶ ተወልደ ለአቪዬሽንና አየር መንገዶች አገልግሎት ስኬታማነት ምክንያት በሆኑ ጉዳዮች ላይ መወያየት ጠቃሚ በመሆኑ የረጅም ጊዜ እቅድ አንዱና ዋነኛው የስኬት ምንጭ ሲሆን፣ በ2010 አመራሩ አየር መንገዱን ለማጎልበትና የአቪዬሽን ቡድን ለማሻሻል የሚያስችለውን እቅድ በማውጣት ራዕይ 2025ን አስቀምጧል። በ2025 10 ቢሊዮን የአሜሪካን ዶላር የሚደርስ ዓመታዊ ገቢ ለማግኘት ያቀደው አየር መንገዱ በዛን ወቅት ይህን የማይታሰብ ቢሆንም ትክክለኛ እቅድና ትግበራ መሆኑን በማስመር ገልጠዋል።
The largest MRO, maintenance and engineering services for airframe maintenance, engine maintenance.
በዚህም የተነሳ የእቅዱ ዋነኛው ሞተር የሆነው በ2025 በአፍሪካ ውስጥ ግንባር ቀደም የሆነ የአቪዬሽን ቡድን መሆን የሚለው ነው። ይህንንም ካስቀመጥነው ጊዜ 10 ዓመት ቀድመን ማሳካት ችለናል። ስለዚህ ያሉንን ስኬቶች ተሞክሮ የመውሰድና ባሉብን አንዳንድ ጉድለቶች ላይ አስተያየት የመስጠት እድል ይኖራቸዋል። ምንም እንኳን አፍሪካ ከ1 ቢሊዮን በላይ የሚሆን ሕዝብ የሚገኝባት ትልቅ አህጉር ብትሆንም በአፍሪካ ያለው የአቪዬሽን ሴክተር ግን ያደገ አይደለም። አህጉሪቷ ካላት የህዝብ ብዛትና የቆዳ ስፋት አንጻር የአፍሪካ አቪዬሽን ለዓለም አቪዬሽን የሚያበረክተው አስተዋጽኦ ሲታይ 3% ብቻ ነው። ሁላችንም እንደምንገነዘበው ከአህጉሪቱ የኢኮኖሚ እድገት አንጻር ያለው የአቪዬሽን ሴክተር እድገት ተመጣጣኝ አይደለም። ባለፈው ህዳር በየቀኑ 1000 ምግቦችን ለማዘጋጀት የሚያስችል በአህጉሪቱ ትልቅ የሆነ የበረራ ምግብ አቅርቦት ማደራጃ ማዕከል ያስመረቀው አየር መንገዱ ሙሉ ለሙሉ ባለቤትነቱ የመንግስት ሲሆን፣ በዚህም የተነሳ ለሌሎች የአፍሪካ እህት አየር መንገዶች አርአያ ሊሆን ይችላል በማለት ገልጸዋል። አብዛኞቹ በመንግስት የሚተዳደሩ ኢንተርፕራይዞች ውጤታማ በማይሆኑበት ወቅት አየር መንገዱ ከዚህ በፊትም ሆነ በአሁኑ ወቅት የሚያጋጥሙትን መሰናክሎች እያለፈ ለመዝለቅ ያስቻለው ድርጅቶች የምጣኔ ሀብት መርሆችን በመከተል በአግባቡ ከተመሩ የመንግስት ባለቤትነት ችግር እንደማይሆንና በተቃራኒው ጥሩ አጋጣሚ ሊሆን እንደሚችል አየር መንገዳችን ማሳያ መሆንና በኢትዮጵያ አየር መንገድ ያለው አጠቃላይ ድርጅታዊ አስተዳደር የባለቤትነትና የአመራር መነጣጠል ነው። ባለቤትነቱ የኢትዮጵያ መንግስት ቢሆንም የሚመራው የሚተዳደረው ግን ልምድና ክህሎት ባላቸው የአቪዬሽን ባለሙያዎች ነው በማለት አቶ ተወልደ በመድረኩ ከአየር መንገዱ ልምድ አካፍለዋል።
Most enterprises owned by governments do not succeed. But this is an airline which is defying this conventional wisdom.
ኑሮና ቢዝነስ።
እንግዲህ አሁን አየር መንገድ በአጠቃላይ ግሩፑ ወደ 2.6 ቢሊዮን የአሜሪካን ዶላር በአመት ገቢ አለው።
ኑሮና ቢዝነስ።